መንገድ ዳር ያለውን ቦታ ነው የምልህ። አዎ 45,000 ብር የሚሉትን 35,000 ብር አስደርግልሃለሁ። እውነት አስደርግልሃለሁ። አንተ ገንዘቡን ብቻ አዘጋጅ እሺ። ኦ አስቀንስልሃለሁ። ምን ሆነ ነው? አዎ የኮሚሽን ነገር አደራ። ውይ ውይ ውይ፣ ይቅርብኝ ይቅርብኝ፣ ግብዣው ይቅርብኝ። ቤቴ እበላለሁ እባክህ። አዎ ቤቴ እበላለሁ፣ ችግር የለም። ያው በጥሬው አዘጋጅ እሺ፣ በጥሬው። ቻው።
እማዬ ጥሬ ስጋ ሊጋብዝሽ ነው?
አይደለም፣ ገንዘቡን በጥሬው አዘጋጅ ነው ያልኩት።
መረቁን በተገኘ። ከ class መጥቼ ከተቀመጥኩ ስንት ሰዓት ሆነኝ?
እውነት እስካሁን ምግቡ አልቀረበም? ፍቅርተ ፍቅርተ፣ ከውጭ ለገባስ እንደዚህ ነው እንደምትቀበዩ?
የዛሬው ምግብ ስነ ልቦናዊ ፋይዳ ሳይኖረው አይቀርም። Surprise ነው፣ kitchen አትምጡብኝ ብላለች።
Suspense ሆነ እንጂ እኔ በጉጉት ጨጓራ የተንጠለጠለ እኮ። በዚህ ከቀጠልኩ እኔ ምግቡ ራሱ ያስጠላኝ።
እስቲ እናያለን። ማስቲካ አኝኪበት።
ኮኖሱኪ እ? ማስቲካ ለምግብ መፈጨት ከምግብ በኋላ ነው የሚበላው። እሺ።
ሀገራችን የማስቲካ ዋጋ የናረው ብዙ ጥጋበኛ ስላለ ነው እያልሽ ነው?
ኧረ ፍልስፍና፣ በረሃ meditate እያደረግክ ነው።
ሆዴ ሊራብ ይችላል፣ አይምሮዬ ግን መመገቡን አላቆምም።
አሃ ለዚያ ነው ዲግሪ ይዘህ COC ወደቅከው።
ይኸውልሽ የድሮ ትምህርትና የአሁን ትምህርት አንድ ስላልሆኑ ነው። በዛ ላይ እኔ በወረቀት አላምንም።
ለአንተ አይደለም ደግሞ ያጨበጨብኩት፣ ምግቡ እንዲመጣ እየነገር
ነው እንዴ?
እማ ምግብ ደርሷል።
እፎይ ተመስገን። ከማስቲካ ጋባዥ ንዝንዝ ተረፈ። እማዬ መክሰስና እራት አንድ ላይ ደርሰዋል። እጅሽን ታጥበሽ ሆድሽን በጨው አጥበሽ ድረሺ። አባ ዛሬም ተደባደብኩኝ እንዳትል።
አይ ዛሬ እንኳ ጸባር ማለት እንትን ነው፣ በጠረጴዛ ዙሪያ ውይይት፣ የቃላት ጦርነት፣ ይሄ ገመድና መጥረቢያ የለውም፣ ሰላማዊ ጦርነት።
ዶክተር፣ ሰላማዊ ብሎ ጦርነት ምንድን ነው?
ውይ አንቺ ደግሞ ምንድን ነው የምታወሪው? በቃ ከሰፈሩ የሀገር ሽማግሌዎች ጋር ስብሰባ ነበረ። ሰፈራችን ሊፈርስ ነው።
ማለት የእኛ ቀበሌ?
እንደምታየኝ ጠዋት ነው እዚህ ጠረጴዛ ላይ እንጀራ ጎርሼ ወጣሁት። በጣም እርቦኛል። ከምሳ በኋላ ልነግራችሁ እችላለሁ። ተባረክ። መጣሁ።
አባዬ እድሜ ረጅም ነው።
ምነው ስታሙኝ ነው እንዴ የደረስኩት?
ምግቡ ሲደርስ ነዋ ከቻልከው።
ታጠቢ።
ለሶስተኛ ጊዜ?
እንደ አስፈላጊነቱ ከዛም በላይ። ደግሞ በደንብ ታጠቢ፣ እንደ ኮሮና ጊዜ። ይገረም እና ቅረብ።
ቆይ አንዴ።
እሱ ጋር ላምጣልህ?
ደስ ይለኛል። ከፍትፍቷ ፊቷ ይላል። ይሄ ነው ባልበላም ጠገብኩ በቃ።
አባዬ ቆንጆ ነው አይደል? ካነሰ ይጨመራል። ብላ።
አባ አንተም ደግመህ ታጠብ ተባልካ። ምን አይነት አለመተማመን ዘመን ላይ ደረስን?
ምን ሆንሽ? ቆንጆ አድርጌ ነው የሰራሁት።
አምሳሽ ነው ግን የሰራሽው?
በደንብ አድርጌ ነዋ።
በመጨረሻም ደረሰ። መቼም እንዲያስጠበቀን ምግብ በጣም ቆንጆ እንደሚሆን ተስፋ አለኝ። ደግሞ የምወደውን ሽሮ ነው ያዘጋጀሽው የኔ ቆንጆ።
ይሄ የሊያ ስራ መሆን አለበት። ለሆነ ነገር ዞር ስትል ጠብቃ ሁለት ፍንጭ ጨው ጨምራበታል።
አንተ ልጅ እኔን ለቀቅ አድርገኝ እንጂ እንዴ! Kitchen ቆልፋ ስትሰራ የነበረችው እኮ እሷ ናት።
ቆይ ምንድን ነው እንደዚህ ያካበዳችሁ? ይሄን አልጨው በዝቶበታል።
በዝቶበታል። ሙሉ ጨው ነው ሙሉ ጨው። ምነው ፍቅር አልቀመሽም ነበር?
ፍቅር አንቺ ነሽ የሰራሽ?
ሄሎ ሄሎ፣ ደረስክ? ምንድን ነው የሌለው ጥብስ ፍርፍሩ? በቃ ያለውን ይዘህልኝ ና። እኔ ይበራል ሞት ነው። በእናትህ ይኸውልህ፣ አሁን ቶሎ ካልደረስክልኝ ግሉኮስ ተሰክቶልኝ ነው የምታገኘኝ።
አባዬ አንተም አትበላም?
እበላለሁ እበላለሁ። እንትን ነው ትንሽ ራሴን ስላመመኝ መድኃኒት ነገር መውሰድ አለብኝ። ለዚያ ነው ፍቅር።
ከምግብ በፊት መድኃኒት?
አዎ እንትን እኮ ነው ፓራሴታሞል አይነት ለሁሉም የሚሆን እሱ።
በጣም ታሳዝናላችሁ። ምናልባት እኔ የሰራሁት ምግብ አልተመቻችሁም ይሆናል፣ ግን መፍትሄ እንደመፈለግ እዚህ ቁጭ ብላችሁ ትጎመዣላችሁ።
እውነቷን እኮ ነው እንዴ! ስራ ደክማ መታ የሰራችው ምግብ ጨዋማ ቢሆንባት። ግን ለምን በጨዋ ደንብ ሳንቲም አዋተን ወጣ ብለን በልተን አንመጣም?
No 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 no፣ እንደሱ አይደለም። ምግቡ ራሱ እዚህ ይመጣል።
የተሰራው ምግብ ሊደፋ ነው። ምን ያህል ቀለብ እንደሚያዛንፍ አታውቁም? አንድ ሰው ምንም አይነት ገንዘብ እንዳያዋጣ የተሰራውን ሽሮ በእንቁላል አሳምሬ እንዴት ሰርቼ እንደማመጣ አሳያችኋለሁ። ጠብቁ።
እንደሱ ሳይሻላችሁ አልቀረም። እኔ የምለው አባባ በዚህ ሰዓት የት ሄዶ ነው? ኮኪስ?
ልጅ kitchen ነች። አባት ደግሞ ጎረቤት ድግስ ተጠርቶ።
እኔም እዛ ልሄድ መሰለኝ።
እዛ ቀሏጭ እዛ ሄደሽ ልታዋርጅ ነው?
ቆይ አያቴን ልጠራ ነው የመጣሁት ብላቸው መቼም አያትሽን ይዘሽ ውጭ አይሉኝም አይደል?
አንቺ ያማታል።
አመሻችሁ። እንዴት አመሻችሁ?
ውይ አያቴ ትንሽ አትጫወትም ነበር? ምን አስቸኮለ?
ሀሳቤማ እንደዛ ነበር፣ ግን ራበኝ። በባዶ ሆድ ደግሞ መጠጥ መቅመስ አልችልም።
ራበኝ እንዴ? ድግስ ነው የሄደው አልተባለም እንዴ?
ምግብ አልቆበት ነው። እዚህ ሰፈር እኮ ሰው ድግስ ላይ ብቻ ነው ሰዓት የሚያከብረው።
ምግብ እንኳን ሞልቷል፣ ግን ምን ዋጋ አለው? ጣቷል ሙሉ ክትፎ እላዩ ላይ ቅቤ ረግቶበት ቢጫ ክትፎ እንዴት ይበላል? ክትፎ ሞቅ ሲል ነው እንጂ።
እና ትቼው መጣው እንዳትለኝ ብቻ።
ታዲያ ሙቅልኝ ብዬ ማድ ቤት አልገባ። ቁራሽ ዳቦዬን በልቼ አመት አመት ያድርስልኝ እየሾለክ
የአንተ ልጅ ባልሆን ይቆጨኝ ነበር። ክብረን አታስነካም እኮ። ግን ትንሽ takeaway ብታመጣልን ኖሮ ሞቅ አድርገን ተቃምሰን እንመርቅ ነበር።
አሁንም እኮ ይቻላል። የሆነች ጎድጓዳ ሳህን ይዤ ልሂድና አያቴ
እንዳጨርሽው ብትፈልጊ ራስሽ በልተሽ የኔን ስም ግን እንዳታነሽ። የቤቴ ሽሮ ምን አለ ደግሞ የዛሬ ተረኛ ፍቅርተ አይደለች? የእሷ እጅ ይጣፍጠኛል።
የዛሬው እንኳን ቢቀር ይሻላል።
እንዴት?
የሚሻለኝን እኔ መች አጣሁት ከበረደ ክትፎ።
እኮ። ብላ ልጄ ማለት አባቴ።
ምን እየሰራሽ ነው የኔ ቆንጆ?
ፓስታ በስጎ፣ ግን ትንሽዬ ስለሆነች ለእኔ ብቻ ናት በቃኝ። እሺ እማዬ።
እስቲ አቅምሽ። እንዳታውቂ። በጣም ይጣፍጣል የኔ ማር፣ የኔ ባለሙያ። ከዚህ በኋላ ተራ ገብተሽ ለቤተሰብ ሁሉ ምግብ የምታዘጋጅ አንቺ ትሆኛለሽ።
ምን በወጣትና እኔን ጎበዝ ጎበዝ ብላችሁኝ አይደል እንዴ? እርሜን አንድ ቀን ብሳሳት ያ ሁሉ ሙገሳ ገደል ገባና ይኸው የስድብ ናዳ አወረዳችሁ።
አይ ፍቅር፣ ያን ችግርሽ እኮ ስህተት መስራትሽ ሳይሆን የተበላሸው ምግብ ካልበላችሁ ብለሽ ማስገደድሽ ነው።
ውይ እማዬ፣ አውቃ እኮ አይደለም። መጀመሪያ የሰራችው ምግብ በጣም ይጥም ነበረ፣ ግን ትንሽ ጨንሰው ነበር። ከዛ ልጨምርበት ስትል የጨው ክዳን ግልብጥ አለና ምግቡ በሙሉ ጨው በጨው ሆነ።
ከዛ ያልማማውን ጨው ለይቼ አወጣውና ትንሽ ውሃ ጨመርኩበት። እያንተከተኩት እያለ እናንተ በራብ ልንሞት ነው አላችሁ። ከዛ አቀረብኩት። ምን ማድረግ እችላለሁ በዛን ሰዓት ታዲያ? መልሼ ሽንኩርት አልከትፍ።
እኔ እናት ደግ አደረግሽ። የሽንኩርትን ዋጋ የሚያውቅ ሰው ነው የአንቺ ውለታ የሚያስታውሰው።
ኧረ እንኳንም አያት ያልቀመሰው አልሞት አልኳችሁ እንዴ ብሎ ነበር ቤቱ አንድ እግር የሚያቆመው።
አሁን በልጅነት ያላስተማርኩሽን አንድ ሙያ አስተምርሻለሁ። ሲሰራ የተበላሸ ምግብ እንዴት አድርገን ቆንጆ ጣዕም ያለው ምግብ ማድረግ እንደምንችል አስተምርሻለሁ። እቺን ሽንኩርት ላጥ።
ፍቅርተ፣ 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 ዶክተር ፍቅርተ።
አቤት አባባ።
ምን ነው ልጄ፣ ስኳር ጨውና ጮማ ተጠንቀቅ አላልሽኝም?
የረጋ ዘይትም አያቴ።
አባባ ይሄንን በላሁት እንዳትል።
ገበታ ከቀረበ በኋላ ማንን አስፈቅዳለሁ?
እናንተ አትናገሩም እንዴ?
ነገር ነው እኮ።
አልሰማ ብሎ እኮ ነው። ስሚ፣ እነዚህ ሳይንስ የቀመሱ ሰዎች ትንሽ አስቸጋሪዎች ናቸው።
አባባ በጣም ይቅርታ አድርግልኝ። ድግስ ሄደሃል ስለተባለ በፍጹም ይሄንን ትበላለህ ብዬ አልጠበቅኩም።
ዶክተር ምን ማለትሽ ነው? ሌሎቹስ ቢሆኑ መሞት አለባቸው እንዴ? ደም ግፊት እንደሆነ በወጣቱ ብሷል። በይ ደም መለኪያውን አንጪና ሁሉም ሰው ግፊቱ ሽቅብ ስንት እንደደረሰ ቁርጡን ይወቅ።
ሳንበላ ምን አረግን እንዴ? ይሄ ማለት ምን ማለት እንደሆነ አውቃል አበይ እንዴ? ውሃ ያላገኘ የደረቀና ፍሬ የማያፈራ ዛፍ እንደማለት እኮ ነው።
ትንሽ ብቻ ታገሱ። ማሚ ቆንጆ ምግብ ሰርታ እያደረሰች ነው።
በረከት ምንድን ነው? ብዙ በልቶ ነበር እንዴ? አልተስማማ ይሆን?
ኧረ አንድ ሶስት ጊዜ ነው የጎረሰው።
ሶስት ብዙ ነው። 2.5 እኮ መርዝ በቂ ነው።
መርዝ እንዴ? አባባ ደግሞ በጣም አጋነንከው እንዴ።
ምግብ ሲበላሽ መርዝ ይሆናል ያላችሁት እናንተው ዶክተሮቹ ናችሁ። እኔን ትለኛለች እንዲህ።
ምን ምን ምን
በነፍስ ደረስኩበት።
መቆሜን እንዳታየው። ስማ፣ እቃና ሂሳብ ጠዋት ደግሞ በማርፈድ ትቀጣታለህ።
ግድ የለም፣ ምግቡን ስለሚወድ ጠቀም ያለ ጉርሻ ጠብቃ።
እንውጣ እንውጣ እንውጣ። ፈጥኖ ደራሽ መጥቷል። ሰብሰብ።
120 በ80 ነው። እንደተለመደው ጥሩ ጤንነት ላይ ትገኛለህ።
አሁን ደግሞ አባትሽንና እነዚህን እንቅልፋሞች አንድ በአንድ ልክ።
እኔ አልነካም እንዴ። የምግብ ዝግጅት ነገር እዚህ ቤት ለአንዴና ለመጨረሻ ጊዜ መፍትሄ ማግኘት አለበት። ያለበለዚያ ተመልሰን ያው ነው እንዴ። ለ3ና ለ4 ሺህ ብር ተብሎ እኮ የ1 ቢሊዮን ብር በሽታ ልናመጣ ነው።
1 ቢሊዮን ስትል ነው የሰማሁት። 1 ቢሊዮን የሚከፍሉኝ ከሆነ እኔ ሰራተኛ ሆኜ እቀጠራለሁ።
የምን 1 ሚሊዮን ችግኝ?
በብዙ ገንዘብ የማናገኘው ጤናችንን በቁጠባ ሰበብ እንዳናጣው ነው ያለው። እኔ በበኩሌ እስማማለሁ። ለምን ደግሞ ሰራተኛ ቀጥረን አናየውም አይደል?
ልክ ነው። እኔም ብሆን ከማገኛት ከጡረታ ገንዘብ ያዋጣል።
ስለዚህ የሱ ድጋፍ አግኝተናል ማለት ነው።
በለው ጎተቱን እኮ።
አረፍ በይና እንወያያ።
ስንት ናችሁ? ሰባት ቤተሰብ።
አንዳንዴ ሰባት ነን፣ አንዳንዴ 77።
77 መቆጣጠሪያ የለም እንዴ?
አረ ሰባት ነው ያልኩሽ። ግን ያው ፍቅራችን ስለሚያመሳስለን አንድ ነን ልልሽ ፈልጌ ነው።
እሱን እንኳን ተው። 7 ቀን ሳይሞላኝ የሁላችሁንም ጉድ አውቀዋለሁ።
እሱን ታዩና አሁን ዋጋሽን ንገሪኝ።
ከደላላው ጋር አላወራችሁም እንዴ? ዋጋ ይታወቃል።
አላወራንም። ፈጣን ሰራተኛ ላክልኝ ያልኩት ላክልኝ። በቃ።
ዋጋዬ ስለሚታወቅ ይሆናል። በወር 45 እፈልጋለሁ።
450 ያንስሻል። ሴት ልጅ ነሽ፣ ብዙ ነገር ያስፈልግሻል። እኔ ግድ የለሽም፣ እንደው 2500 ብር አደርግልሻለሁ።
45 ማለት 4500 ነው።
እ?
ሳይ የከተማ ሰው መስለኝ ነበር። ምንድነው ሰራተኛ ቀጥራችሁ አታውቁም እንዴ?
4500? እንዲህ አይነት ገንዘብ እየጠራችሁ ሰው ሰራተኛ ቤት በኩል ነው የሚቀጥረው። ለነገሩ የአውሮፕላን ትኬት እስኪሞላላችሁ ድረስ ነው የምቆዩ። 3000 ብር ይስማማሻል?
ከ4000 በታች እንዳታስበው።
ይኸውልሽ እባክሽ 3000 ጥሩ ዋጋ ነው። ዋናው ስራሽ አንቺ ምግብ ማብሰል ነው።
ምግብ ብቻ የማይመስል ነገር ለሚስት አትንገር አሉ። እኔ የምለው እስካሁን ግን እንዴት አላገባህም? እህቶችም አላገቡም። አንድ የሚያገባ የለም?
እናትና አባታችን ተጋብተው። 3000 እኮ በጣም ጥሩ ዋጋ ነው የሰጠሁሽ።
በህግ ታግዳችሁ ነው። 3800 የመጨረሻ።
እሺ 3500 የመጨረሻ መጨረሻ።
ጥሩ። ቡና አፊ እንዳትሉ። ቡና ማፍላት አልወድም። ረከቦት ሳይ ራሱ ያመኛል። ሌላ የግቢ በር መክፈት፣ ብርድ ልብስ ማጠብ የማይታሰብ ነው። በርበሬ መደለስ አልወድም። ያው ሲደልዙ ለማስነጠስ ግን ችግር የለውም።
በርበሬው በኖረና የሚደልዘው በጠፋ። ተይ እንጂ አንቺ አሁን ሁሉንም ነገር በአንዴ ተነጋግረን ይቻላል እንዴ? ባይሆን ብርድ ልብስ አጠባው ሲደርስ በልዩ ዋጋ እንነጋገራለን። አንቺ ዋናው focus ማድረግ ያለብሽ ምግቡ ላይ ብቻ ነው።
ጥሩ፣ 3500 ተስማምተናል። አንድ ነገር ይቀራል።
ምን?
ማለት እንደ ሌሎቹ ሰራተኞች ቲቪው ስንት ቻናል አለው ምናምን አልልም። በራሴ ስልክ ነው የምጠቀመው።
ጎሽ፣ እኔ ደግሞ ሲበላሽብሽ አስተካክልልሻለሁ። አሁን የማስረክባት ዕቃ አለችኝ፣ እሷን አስረክቤ እመጣለሁ። የእኔን ምግብ ንቃችሁ ተጠራርታችሁ በላችሁ አይደል?
ፍቅርተ ናት ዛሬ ፒዛ የጋበዘች። ዛሬ ያንተ ሙያ ይታይና ካልተሳካልህ ቆንጆ ፒዛ ቤት ታሳየናል።
አይ በጣም ከፍተኛ በራስ መተማመን አለ። እንዴት ነው?
እኔስ እንደናንተ አይደለሁ። ቤተሰቦቼ ምን ይበላሉ ብዬ ተጨንቄ ፈጣን ሰራተኛ አምጥቼ ቤቱን አስጎብኝቼ ስራ አስጀምር።
አስቀስ እንዴ! ቤተሰቡ በሰራተኛ ጦት ሲሰቃይ ከርሟል እንዳታስብሉ።
በዚህ ሀሳብ እስማማለሁ። First impression የሚባል ነገር አለ።
ክብራችን ጠብቅ ማለት ነው።
አይገርምሽም ግን አባይ ጭንቅላቱ።
በሉ።
እሺ።
Okay.
የሆነ ቅር ያለክ ነገር አለ አይደል?
ትንሽ አንዳንድ ነገሮችን እስክንላመድ ነው። ከታገስና ሌላው ይደርሳል። አንቺ ግን ከኔ ጋር እንደምትሆኝ እርግጠኛ ነኝ።
ለትልቁ ቤተሰብ መልካም ቀን እንመኛለሁ። ቤተሰቡ ዘመናዊ ስለሆነ ሜኑ ያስፈልገዋል። ሜኑ ለመጀመሪያ ጊዜ በቻይና ተፈጥሮ በዓለም ተዋወቀ። ቻይና ሜኑን ከሰራች ከብዙ መቶ ዓመታት በኋላ በዓለም ላይ የሚበሉ ምግቦች ሁሉ የቻይና ስሪት ሆኗል፣ ከጤፍ በስተቀር። በነገራችን ላይ ሩብ ኪሎ ጤፍ እና የቻይና ሕዝብ ቁጥር ብዛት እኩል ናቸው። ኮኪዬ፣ የነገ ምሳቃሽ ተቋጥሮልሻል።
እሺ፣ አመሰግናለሁ።
ፍቅርተ፣ ነገ አንቺም ምሳቃ ይዘሽ ሂደሽ ለምን የቢሮ ሰዎችሽን አታቁለጨልጫቸው?
ለካ እናቴ አንቺ ነበርሽ።
ሊያ፣ ዩኒቨርሲቲ ውስጥ ምሳቃ ይገባል አይደል?
እንደ አገልግል አይሁን እንጂ።
ይገረም፣ መኮረኒ እንደምትወድ በነገርከኝ መሰረት ለአንተም ተቋጥሮልሃል።
ሳህኑን ከየት አገኘሽ?
ጋሽ መኳንንት፣ አይለቅም ያሉት የካፖርት ምንችክ ለቋል።
አቤት።
እመትክያ፣ በጉግል ጥቆማ መሰረት ነገ ድንገተኛ ዝናብ ይኖራል ብዬ ስላሰብኩኝ ቡትስ ጫማውን አጽድቼዋለሁ። እንዴት ዋሉ የተዋበች አያት? ለእርስዎ ደግሞ ጥሩ ቡላ ልሰራ አቅጃለሁ።
እቅድሽ ይባረክ። የባለቤቴ ኩሽና አስታወሰችኝ እኮ።
አይገርምህም አባባ? አይገርምህም? እቺ በጣም የተባረከችና ሁሉን አዋቂ ሴት ነች። ውዷ ያንን የምወደው ካፖርቴን እንደገና እኮ ልለብሰው ነው።
ምን ነካ? ቤቱን ከምን የበረበረችው?
ልክ ነሽ እኮ።
አይ እኔ እኮ ከምግብ ውጭ ሌላ ነገር እንደማችል ነበር የነገረችኝ። አይገርምም? ሳምንቱ ሙሉ አንድ አይነት ወጥ የምንበላ ሰዎች አሁን በአንድ ቀን ሰባት አይነት ወጥ። አይገርምም?
አይገርምም።
እኔ ግን ገርሞኛል።
ይገርም።
ይገርም።
ስማለሽ?
ማን ነው?
ሰራተኛ።
አይ ሰራተኛ።
እኔም ብለው እንደው ካፖርቱ ያ አለቅ ያለ ነገር እንዴት ለቀቀልሽ?
የተበላሸውን ቦታ ቀድጄ ጣልኩት። አዎ፣ ካፖርቱ በፊትም ረጅም ነበር። ትንሽ ጀልጋግ ብሎ ቦታ።
ተው ተው።
እሺ ውዴ፣ እሺ ውዴ፣ እሺ ውዴ።
አንቺ ቆይ ከምግብ ውጭ ሌላ ነገር አልሰራም ብለሽ አልነበር እንዴ?
ኮኪ፣ አፍሽን አትሳቹ። አፍሽ ካገጭሽ በላይ ያለው ቀዳዳ ነው።
ትክክል ብላለች ኮኪዬ፣ ከአፍንጫሽ በታች። ሙዚቃው ግን
ወደዳችሁት አይደል? ሙዚቃና እንዶድ በጣም ነው የምወደው። ሁለቱም እጥብ ንጽት ያደርጉኛል። በነገራችን ላይ ፒያኖ ቢኖራችሁ እጫወትላችሁ ነበር። አርመኖች ቤት ሰርቻለሁ። እዛ ነው ሙዚቃን የለመድኩት።
የኩባያ ወተት የለውም ማረፋ፣ በሽታዬን የሚያውቅ አስታማሚ ጠፋ። ከፈለጋችሁ missed call አድርጉልኝ።
ሰማችኋት? በሽታዬን የሚያቅልኝ አጣሁ እያለች እኮ ነው።
አባባ ደግሞ ይህ ዘፈን አሁን ያንተ እኩያ ነው? ቆይ አያቴ ስትናፍቅ አታንጎራጉርም ነበር?
ቆይ ግን ትንሽ ረጋ አትልም? በዚህ ሁኔታ እንዴት ነው አንድ ወር ሙሉ እሷ ጋር የምንቆየው?
አንድ ወር ምን ልትሰራ ነው አንድ ወር የምትቆየው? ልንገርህ አይደለም፣ አንድ ወር አይደለም አንድ ቀን ዛሬ ካደረች እብዱ አንተ ነህ በሉኝ። እንዴ ጆሮ ወጥ ላይ ቆሻሻ አለ ብላ ገንጥላ ብትጥለኝስ? ውዴ ለምን በነገሩን በትዕግስት እያለፍኩት እንደሆነ ታውቃለሽ? ችግሩ እኛ ቤት ስለሆነ።
ገበታ ላይ ዘፈን ልታስቀስፈን እኮ ነው።
አንዳንድ ጊዜ ሰውን ለመማረክ ሲሉ የተጋነነ ባህሪ ያለ።
ተይ እንጂ ማንን ነው የምትማርከው? ማን? አሃ አንቺ። አሁን እኮ ይህን ነገር ካላብራረሽው ይገረም በሰራተኛ ስም እጮኛውን አመጣ ለማለት እኮ የምንገደድበት ሁኔታ ይኖራል።
አረ ምግብ ላይ ሰው ማማት ያስቀስፋል። አሁን ስለ ሙያ ነው ማውራት ያለብን ወይስ እሷን ስለ ማማት? ሁሉም የራበውና የጠገበ ሰው እኩል አይደለም። ግን የትላንቷ ምሽት ደግሞ እንዳረሷት።
ለመሆኑ በስንት ተነጋገራችሁ?
2500።
Normal አይደለም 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 አይደለም።
Normal አይደለም። ምግቡ እንዴት ነው? ምን አነሰ?
ኧረ
እስካሁን ሲቀርብ የነበረው ምግብ እሷ የሰራችው አይደለም። በ1450 ብር በ takeaway የመጣ ምግብ። አዎ። ለዚህ ደግሞ ግልጽ የሆነ ማብራሪያ እፈልጋለሁ።
ማብራሪያ ትፈልጋለች።
ብታምኑም ባታምኑም ይህን ታሪክ ከእናንተ እኩል ነው የምሰማው። ምናልባት ዕቃ ላስረክብ በወጣሁበት ሰዓት እንግዲህ ወታ ገዝታ ነው የሚሆነው።
ቤቱን ጥለላት ወጥተህ ነበር። በጣም ይቅርታ፣ ሻንጣና ላፕቶፖቹ ቤት አለ።
ፈጠን በይ።
አሁን ምን ማድረግ እንዳለብህ ታውቃለህ። ቤቱን ወደ ነበረበት እንድትመልስ እፈልጋለሁ።
ይመለስ፣ በቃ ቤቱን መልሱልን።
ለምን እንደምታለቅሽው?
የሚያስቅ ፊልም አይቼ። ምን ሆናችሁ ነው?
ምንም ምን ሆነናለን? ካፖርቱ የሚል ልብ ሰባሪ ፊልም አይተን አይደል? ይገርም። አዎ።
አንድ ጥሩ ዜናና መጥፎ ዜና ልንነግርሽ ነው።
ምን ይሆን? እስቲ ከመጥፎ ጀምሩ።
አትበይ ፍቅርተ፣ አትበይ። እንተይውና ተባረሻል።
እንዴ ከምኔው? ገና ሳልገባ።
ጥሩ ዜና እሱ ነው። ሳትገቢ ከስራ ተባረሻል።
ኧረ ይሄ የማይመስል ነገር ነው።
ተይ እንጂ እውነት የሚመስል ነገር ካፖርት ቆሸሸ ብሎ መቁረጥ ነው ነው።
ቡላሽ እንዳማረኝ ይቀራል እንጂ በኦርኬስትራ ታጅቤማ ምግብ አልበላም።
ምግብ ገዝተሽ እያበላሽ ነው። ራስሽን ሼፍ ነኝ ትያለሽ እንዴ? ደግሞ ትፈጥኛለሽ። ፍጥነት ደግሞ ይገላል።
ታዲያ ምን ችግር አለው? ፍጥነት እኮ ይቀነሳል።
ጥፋትን አለማመን ራሱ ትልቅ ጥፋት ነው። እስካሁን የጠፋውን ነገር እኛ እንሸፍነዋለን። በዚሁ ይብቃን አይደል?
እንደዛ ነው፣ እንደዛ ነው።
በቃ በቃ።
አዎ ብለው አዎ ብለናል።
ካላችሁ ምን ይደረጋል?
ይገርም።
ነይ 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 ነይ፣ እኔ ልታስጨርሽ ነው። ሻንጣሽ እዚህ ጋር ነው ያለው።
አትፍጠን፣ ፍጥነት ይገላል።
አይገልም። ነይ እንጂ እኔ ልታስጨርሽ ነው አልኩሽ።
ቀስ ብዬ ለብ ያለ ሻወር ወስጄ ተረጋግቼ ነው የምወጣው። እስከዛ ሂሳቡን አዘጋጅ።
በማሻ በእኛ በእኔ ሻወር በእውነት ገላ ልቀቅ። ይገረም ጦስን።
መኮንን።
ወተት የለውም ማረፋ፣ በሽታዬን የሚያውቅ አስታማሚ ጠፋ።
አልቆልናል።